ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን። የተለያዩ ረዥምና አጭር ልቦለዶች፣ ወጎች፣ ግጥሞች እንዲሁም ጠቃሚ መረጃዎችን ታገኛላችሁ። Subscribe፣ like፣ share እንዲሁም comment ማድረግ ይበረታታል። እንግዲህ ውዶቼ ለዛሬ አንዲት አጭር ልቦለድ ይዤላችሁ መጥቻለሁ። የልቦለዱ ርዕስ ሴቶች ማሳቅ አይችሉም የሚል ሲሆን ደራሲው ሌሊሴ ግርማ ይባላል። አድምጣችሁ አስተያየታችሁን ብታጋሩኝም ደስ ይለኛል። ከተመቻችሁ share ማድረግ አትርሱ። ወደ ትረካው። ከዛ በፊት ግን subscribe ያላረጋችሁ subscribe አድርጉ። ሴቶች ማሳቅ አይችሉም። ደራሲ ሌሊሴ ግርማ። ሴቶች ቆንጆ ናቸው ወይ ምስኪን ናቸው ወይ ነዝናዛ ናቸው። ታከብራቸዋለህ አሊያም ትንቃቸዋለህ። እቀፋቸው ያሰኛል፣ አባብላቸው ያሰኛል። ሁሉም ነገር ቀርቶ እነሱ ብቻ ደስ ይበላቸው ያሰኛል። ልብሷን አውልቃ ባየኋት ብላ ያስመኛል። በጥፊ ባቃጠልኳቸው ያሰኛል። ያስለቅሰዋል። ሴቶች ብዙ ነገር ያደርጓል። ሴቶች ግን ፈጽሞ ምንም ቢሞክሩ አያስቁም። ይስቁብህ ይሆናል እንጂ ፈጽሞ አያስቁም። የት እንደምንሄድ ሳትነግረኝ ነው እጄን ይዛ ወደ 22 የበረረችው። ምሳ ስንበላ ጀምሮ በጣም ምቾት አልተሰማትም ነበር። ድራማ በዛች። እጄን ልክ እንደ ቄስ እጅ በአክብሮት ከአንጓው ጀምራ እስከ አይበሉባው ስትስም ተመልካች እያየ ስለመሰለኝ ቀስ ብዬ ነጠኳት። ፍቅር በድብቅ እንጂ በግልጽ ሲተወን አትራፊው ተዋናዮቹ ሳይሆኑ ሳይከፍል የሚመለከተው ታዛቢ ነው። ቀስ ብዬ ነጠኳት። እንዳይከፋት አንድ ጊዜ ከንፈሯ ላይ ሳም አደረግኳት፣ አፌን እንዳትጎርሰው ተጠንቅቄ። አይኗ ላይ ቅሬታ ተወልዶ ከማደጉ በፊት ታፋዋ መሃል ሸጉጣው የነበረውን አንድ እጇን አንስቼ ሳምኩት። የሳምኩት የእሷን እጅ ሳይሆን በስተት የራሴን መሆኑን ባሳረፍኩት ምራቅ ቅዝቃዜና እሷ ቅሬታዋ በሳቅ ሲተካ ነበር ያወቅኩት። እጇን ጥዬ ወደምጠቀልለው ፓስታ ተመለስኩኝ። ሳቋን ጨርሳ የፍቅር ፊቷን መለሰችው። ፍቅር ካንተ ይዞኛል የሚል ፊት አላት። መውደድን እወደዋለሁ፣ ግን የእሷን ፍቅር ፊት ያስፈራኛል። ለእኔ የማይገባ ይመስለኛል። ምናልባት ገና የእኔ መሆኗ አላሳመነኝም። ጥልቅ ፍቅር ውስጥ በዚህ ፍጥነት መግባት መቻሌን እርግጠኛ አይደለሁም። ደግሞ እኔ ጎኗ አለው፣ ሩቅ አይደለሁም። ፍቅር ካንተ ይዞኛል የሚል ፊቷ ያንተ በሆን ኑሮ የሚል ይመስለኛል። ከጀርባዬ ሌላ ሰው እንዳለ ማረጋገጥ ያምረኛል። ግን ደግሞ ደስ የሚል ኩራት ይሰማኛል። መፈለግ ደስ ይላል። ድሮ ፍቅርን በተመለከተ እኔ ፈላጊ ነበርኩ። ከመፈለጌና የሚፈልገኝን ከማጣት የተነሳ ሴቶችን ከሆኑት በላይ ብርቅ አድርጌ ነበር የምቀበላቸው። በዓለም ላይ ከወንድ እኩሌታ ሴቶች እንዳሉ በማያውቅ ካባ ላይ ነበር የማስቀምጣቸው። ምነው ባደረገኝ የበርሽን አፈር፣ አንቺ ስትረግጭኝ እኔ እንድንፈራፈር የሚለው ዘፈን ትርጉም የሚሰጠው ለእኔ ብቻ ነበር። በጣም ብርቅ መሆንን ቢሹም ከሚገባው በላይ ብርቅ ስታደርጋቸው ግን ሴቶች ይደነግጣሉ። ይደነግጡና ያስደነገጣቸውን ይርቃሉ። ፈጽሞ ሴት የማያውቅን ወንድ እንወዳለን ቢሉም በጣም አጋኖ የሚመለከታቸው ግን ምቾት ይነሳቸዋል። እንደዛ በፈላጊነት ዓለም ብዙ ስለተንገላተው በተመላሽ እኔም ለዚህ ሴት ብርቅ መሆኔ ጨነቀኝ። ደስ የሚል ጭንቀት። እውነት ቢሆን ደስ ይለኛል፣ ግን አይመስለኝም። ግን እውነት ባደረገልኝ የሚል ፍርሃትና ምኞት ተደበላለቀብኝ። የእሷን እጅ ለመሳም ብዬ የራሴን ስሜ የተሸማቀቅኩት ለዛ ነው። እሷ ግን ሳቀችብኝ። በድርጊቴ የተሰማኝን መሸማቀቅ በኋላ ብቻዬን ስሆን በደንብ አፍርበታለሁኝ። የራሴን እጅ ሳምኩኝ። ብዕር አውጥታ ፓስታ የማይጠቀልለውን እጇን ዘርግታ ጠረጴዛው ላይ እንደ ወረቀት የመዳፌን የአሻራ መስመር ተከትላ ጻፈች። እጅ ጽሑፏ ቆሎ የሚባል አይነት ነው። "Do you really love me?" ይላል። ወዲያው የምመልሰው መልስ በቅርቡ ሳነበው ከነበረ መጽሐፍ ላይ እንዴት እንደተከሰተልኝ አላውቅም። ገጸ ባህሪው የሆነ detective ነገር ነው እና ምን ጥርጥር አለው ብሎ የጠየቁትን ጥያቄ እርግጠኝነት ለመግለጽ ሲፈልግ "Is the Pope Catholic?" ደጋግሞ ይላል። Detective እንዳጋጣሚ ጥሩ ሰዓት ላይ ትዝ ስላለኝ በውስጤ ኩራት ተሰማኝ። በእሷ ትንሽ እጅ ላይ ዳር እስከ ዳር ጻፍኩት። አንብባ በጣም ተደሰተች። ከአንድ ሰው ጋር ልታስተዋውቀኝ እንደምትፈልግ የነገረችኝ ከዛ በኋላ ነበር። ምሳ በልተን እንደጨረስን ከነበርንበት ቦታ እስከ 22 ታክሲ አስቁማ አነጋገረች።
በታክሲ ውስጥ እያለን ከማን ጋር እንደምታስተዋውቀኝ ነገረችኝ። ከታላቅ እህቷ ጋር ነው። የሚገርመው እንደዛ ቀጠሮ አክብራ እኔን ለማስተዋወቅ እየበረረች የሄደችባት እህቷን ፈጽሞ እንደማትወዳት ከዚህ ቀደም ደጋግማ ነግራኛለች። ስለ ቤተሰቧ ብዙም ማውራት አትፈልግም። ወሬዋ እንደ አጋጣሚ አሳብር ወደ ቤተሰቧ ከተሻገረ አባቷን "He's raging alcoholic" በሚል አጨራረግ ታጠቃልሏለች። ታላቅ እህቷን ደግሞ "She's soft spoken bitch with an angel voice" ብላ ወሬውን ትዘጋዋለች። 22ን አልፈን ቦሌ ሚካኤል አካባቢ ያወረደን ታክሲው። እየወረድን እየከፈለች ማውራቷን አላቆመችም። ወሬዋ እህቷን ከእሷ ጋር ተባብሬ እንድጠላላት ይመስላል። አንድ ፎቅ ላይ ወጣን። ቤቱ ልጆቻቸውን ኬክ በሚያበሉ ወላጆች ተጨናንቋል። ልጆቹ ፊታቸውን ኬክ ውስጥ ነክረው በመሃል ቀና እያሉ ያለቅሳሉ። ወንዶቹ ወላጆች በቀጫጭን እጆቻቸው ላይ ሰፋፊ ቁምጣ አጥልቀው ኬክ እየበሉ ከሚያለቅሱ ልጆቻቸው ጋር ሰልፊ ይነሳሉ። የምትወዳትን እህቷን የሚያስናፍቅ type የስጋ ዝምድና ተብሎ ይጠራል። አሚ ተጫዎች አልኳት ጭልጥ ብላ ትካዜ ውስጥ ስትገባ። የፍቅር ፊቷ በትካዜ ተውጧል። ጣቶቿን ጠረጴዛ ላይ አስቀምጣ ተመለከተቻቸው። የመስታወቱን ጠረጴዛ በጣቶቿ እየነካካች ምናባዊ ፒያኖ ስትጫወት ቆየች። ድንገት እንደዛ ትካዜ ውስጥ ሆና ሳያት የእውነት ብትወደኝ ደስ የሚለኝ መሰለኝ። ፍቅር ማለት ማዘን ነው የሚለውን የቀድሞ እምነቴን ጠራርጌ ካስቀመጥኩበት ማህደር አውጥቼ በደንብ አስተውለው ጀመር። ኤሚን መወዳት ስለምታሳዝነኝ ነው። በዛ ላይ ግልጽም ናት። እንደ ሴቶች ድብቅ አይደለችም። ግን ምን የሚደበቅ ነገር አላቸው ሴቶች? ራቁታቸውን ከቆሙ በኋላ የሚደበቅ ነገር የላቸውም። ምስኪን ናቸው። ጥንቃቄ እንዲደረግላቸው ይፈልጋሉ። መወደዳቸው በየደቂቃው ካልተረጋገጠላቸው ይሸማቀቃሉ። ሁለት እጆቿን በድጋሚ አንስቼ ሳምኳቸው። ቅድም እጇ ላይ የጻፍኩት የእስክሪብቶ መልእክት በከፊል ደብዝዟል። እጇን ስስመው ጽሑፉ እንዳይጠፋ ተጠንቅቄ ነበር። እህቷ ስልክ ደውላ ፎቁና የኬክ ቤቱ ስም ተናገራት። ኤሚና ሊዲያ እህትማማች አይመስሉም። በቁመትም በውበትም በገጽታ ፍካትም ታላቅየው የኔዋን ትበልጣታለች። ትልቅየዋ ለትንሿ እንዳይተርፍ ከማህፀኗ የዝርያውን ጸጋ ዘርፋ የወጣች ነው የምትመስለው። ምናልባት የሁለቱ ጥል ከዚህ የመነጨ ሊሆን ይችላል ብዬ ለማሰብ ቅጽበቱ አይበቃም። ለበኋላ አስቀመጥኩት ሐሳቡን። ሊዲያ እህቷን አቅፋ ስትስም ሽው ያለው የጸጉሯ ሽታ አወደኝ። ድሮ እንደ ብርቅ የማያቸው የህልሜ ሴቶች ራሱ እንደዚህ ያለ ጠረን ኖሯቸው አያውቅም። ከሻምፖና ቅባት ሳይሆን ከማንነቷ የመነጨ ጠረን መሰለኝ። ጥርሷ መንግሥተ ሰማያት በመርፌ ቀዳዳ አልፈው ለሚገቡ ሰዎች ከሕይወት በኋላ የሚሰጣቸውን የጽድቅ ጥርስ ይመስላል። ምግብ ተበልቶበትም አላስፈላጊ ሳቅ ተስቆበትም የሚያውቅ አይመስልም። የኤሚ ጥርስ የተደረበ አለው። በቃ ወላጆች አንዷን አውስትራሊያ ሌላኛዋን ሶማሊያ ወልደው ያሳደጓቸው እስኪመስል የሽንጥ ርዝመት፣ የቆዳ ቀለም። ሊዲያ በተጫማችው ግልጽ ጫማ የእግር ጣቶቿን መሬት መሬት ለማየት ሳቀረቅር እንዳጋጣሚ አየኋቸው። የእግር ጣቶቿ እንደ እጅ ጣት ረዣዥም ናቸው። ሁለት የእግሯ ጣት ላይ የወርቅ ቀለበት አድርጋለች። በጥሩ መሬት ላይ በጥንቃቄ የተራመደ እግር ነው። ተዋወቂው ባሌ ነው አለች የኔዋ። ሊዲያ በአይኗ በደንብ አድርጋ አየችኝ። በቃዋት መሰለኝ ብዙ ሳትቆይብኝ አይኗን ነቀለች። Hi አለችኝ ለመጨበጥ እጇን ሳትዘረጋ። እርግጠኛ አይደለሁም ተጸይፋኝ እንደሆነ፣ ግን እጇን ይቅርና እግሯንም ብትዘረጋ የምትጨበጥ አይነት ናት። እሷ ሰዎችን ወደ ታች ታይ እንደሆነ እንጂ ማንም እሷን ዝቅ አድርጎ ለማየት አቅም የለውም። ሁሉም ነገሯ እንደ ፀሐይ ነው። ቀና ብዬ አይኗን ለማየት አፈርኩ። በራሴ ጊዜ እንደ ድሮው ወደ በራስ አለመተማመኔ ሳልፈልገው ሄድኩኝ። "So this is your man? ካሮንን በቃ ተውሹ ማለት ነው?" አለች ሊዲያ በድጋሚ የክለሳ ግምገማ እያካሄደችብኝ። አዎ ደስ ይበልሽ ትቼዋለሁ አለች ኤሚ ፍርጥም ብላ። ሊዲያ ዝም ብላ ታናሽ እህቷን ስታያት ቆይታ ወደ እኔ ድንገት ዞረችና ወንድሜ እኔ አላቅም፣ ግን ጥሩ ሰው ትመስለኛለህ። እቺ ልጅ የምትሰማ ከሆነ ምከራት። አባታችን ወደ ውጭ ሀገር እንድትማር ፈልጎ ሊልካት ሲል እምቢ ብላለች። ቀለበት ያሰረችለት እጮኛ ከውጭ ቆይቶ ሊመጣ ሲል ትዳርም አልፈልግም ብላለች። አንተንም እንደው ለጊዜው ነው እንጂ ጥላ ትሄዳለች። እህቴን አታውቃትም። ሰው ማስቀየም የሚያክላት የለም። ለምን እንደዚህ እንደምታደርግ አላውቅም ብላ ስታወራልኝ የራሷ ድምፅ እንዴት ራሷን እንደማያፈዛት እየገረመኝ ነበር። በድምጿ ውበት ምክንያት የምትነግረኝን በሙሉ ተቀብያለሁ። ቅድም ኤሚ ስለ እህቷ መጥፎነት የነገረችኝን ረሳሁት። ምናልባት በውበትም በእድሜም ታላቅየዋ ስለምትበልጣት ንግግሯን በቀላሉ እውነቱ ተሰማኝ። እንዳፈዘዘችኝ ስታውቅ እጄን ያዘችኝ። እያወራች እጄን ያዘችኝ። እጄን አያያዟ በወሬዋ ተመስጣ እኔን ለመመሰጥ ቢመስልም አጨባበጧ ጥንካሬንም እየለካች መሰለኝ። ብርሽን እመልስልሻለሁ። በራሴ ምርጫ ውስጥ አትግቢ። ራሴን ችዬ ለመኖር አቅም ያለኝ ሰው ነኝ። ያንቺንም ሆነ የሼባውን ምክር አልፈልግም ብላ አጭር ጸጉሯን በሁለት እጇ እየቆፈረች ማልቀስ ጀመረች። ኤሚ እኔ ላጽናናት ግን አልቻልኩም። ተይዣለሁ። እኔን እየዳበሰችኝ ማውራት ትታ ትልቅየዋ እጇን ጭኔ ላይ አሳረፈችው። ሙሉ ለሙሉ ሰውነቴ መታዘዝ አቆመ። በአደገኛ ደረጃ እንደተቆጣጠረችኝ ስታውቅ በዛ የጽድቅ ግዛት ጥርሷ እንደ ጅብ አሽካክታ ሳቀች። ማሳቅ አይችሉበትም እንጂ መሳቅ የሚያክላቸው የለም። ኤሚ ጸጉሯን አንጨብርራም የቆፈረች ከተቀመጠችበት ድንገት ተነስታ ተንደርድራ ወጣች። የወጣችው ታላቅ እህቷ ከመሳቋ በፊት ወይስ በኋላ አላውቅም። ትንሽ ነፍሴን እንደ መሳት አድርጎኝ ነበረ። ኤሚን ለመከተል የወጣሁት ትንሽ ዘግይቼ ነበር። ከመውጣቴ በፊት ታላቅ እህቷም ጭኔን በጨዋታ መልክ እየዳበሰችኝ እኔና እህትህ በጣም እንቀናናለን በሁሉም ነገር። እሷ አሁን በእኔ መቅናት አቁማለች፣ በጣም በልጫት ስለሄድኩኝ። እኔ ግን በእሷ አሁንም እቀናለሁ፣ የሚቀናበት ነገር ባይኖርም እንኳን ስትል ጭኔን ቆንጠጥ አድርጋ እኔን መሆኑን እንዳውቅ አድርጋኛለች። እና ስለ እሷም ሆነ ስለ ሌላ ጉዳይ ለማውራት ከፈለክ ደውልልኝ ብላ business card ጠረጴዛው ላይ አስቀመጠችልኝ። ብዙ ከቆየው በኋላ እወድሻለሁ ብዬ ቃል የገባውላትን ሴት ለመከተል እያነከስኩ ወጣሁኝ። እንግዲህ አጭር ልቦለድ በመሆኗ እዚህ ላይ ልታበቃ ግድ ሆኗል። ታሪኩ ተመችቷችኋል አልተመቻችሁም? ጻፉልኝ። በቀጣይ በሌላ ስራ እስከምንገናኝ like፣ share፣ comment ይደረግ። Subscribe ያላደረጋችሁ በማድረግ ቤተሰብነታችንን እናጠናክር። ሰላም ያገናኘን። ራሳችሁን ካስከፊው ኮሮና ጠብቁም።